እኔም በቃ እዛ መውለድ አለብኝ ብዬ ብሩን ጠቅልዬ ለሱ የስራ ቦታዬንም ብር እንዳለ ሰጥቼው ስራ ቦታዬንም ዘጋሁኝ።
ከአንቺ ጋር ጋብቻ አልፈጸመም?
ከእኔ ጋርማ እንትን ብሏል፣ ፈጽሟል። ተካፍ በምሄድበት መንገድ ላይ በቃ ከሴትዮዋ ጋር ሲሄድ አገኘሁት። የ8 ወር ነፍሰ ጡር ሆኜ መውለዴ አንድ ወር ሲቀረው እንደዚህ አድርጎ ጠበቀኝ። በእኔ የደረሰው በማንኛችሁም እንዲደርስ አልፈልግም። ምክንያቱም ከባድ ነው ህይወት እንደዚህ በጣም ነው የሚከብደው። እንኳን አይደለም ሁለት ልጅ አንድ ልጅም በጣም ነው የሚከብደው ግን
ሰላም ሰላም፣ ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እዚህ ጋር እንግዲህ መግቢያ ላይ የምታያት እህታችን ትርንጎ ትባላለች። በስደት 8 አመት ቆይታ ወደ ሀገር ትገባለች። ስትጀናጀነው የነበረችው ላግባሽ ይላታል። በሰርግ ተደግሶ ታገባለች። በዛውም ደግሞ ካገባች በኋላ ታረግዝና የ8 ወር ነፍሰ ጡር መንታ ልጅ ሁና እያለች ገንዘብሽን ሁሉ አምጪ ብሎ የስራ ቦታዋን ሁሉ ነገሯን ያላትን ሁሉ ለሱ ትሰጠዋለች ማለት ነው። ከዛን የምትወልጂው ከተማ ውስጥ ነው፣ እዚህ መውለድ የለብሽም እና ሌላ ከተማ ሄደሽ ስለምትወልጂ ላንቺ ላመቻችልሽ ነው ሲላት እሺ ትልና ገንዘቧን 30,000 እስከ 40,000 የሚሆን ብቻ አለች። በ account ያስቀምጬ ሁሉንም ጠቅልዬ ሰጠሁት። የስራ ቦታ ቁልፌንም ሁሉንም ነገር ሰጠዋቸው። ከ6 ወር በኋላ አልቻልኩም፣ መንታ ልጅ ስለሆነ ያረገዝኩት እስከ 6 ወር ሰራው፣ ከዛ በኋላ አልሰራውም አለች። ከዛም እያስተካከልኩልሽ ነው እንዲህ እያረኩልሽ ነው ብሎ checkup ለማድረግ የ8 ወር ነፍሰ ጡር ሁና እሷ ወደ ጤና ጣቢያ ስትሄድ መንገድ ላይ ከአዲሷ ሚስት ጋር አግብቶ መንገድ ላይ ታገኘዋለች። ያሳዝናል። የስበስ በራሷ ገንዘብ፣ ሁሉም ገንዘብ የራሷ ነው፣ በራሴ ገንዘብ ነው ያለችው እና በጣም ከባድ ነው። በስመ አብ ወንዶች እንደው ፈጣሪ የስራችሁን ይስጣችሁ። የ8 ወር ነፍሰ ጡር ያለች እንግዲህ ከሌላ ሚስት ጋር በራሷ ገንዘብ ስደት ላይ ባፈራችው በሰራችው ገንዘብ ጥቅልል አድርጋ እንግዲህ ሌላ ሙሽራ አግብቶበት ከእሷ ጋር ሽርሩ እያለ ሲሄድ እሷ አይታ በድንጋጤ ከእሷም ጋር እንዳያችሁት በሰርግ ነው። የሰርግ ፎቶ ስታቃጥል ትመለከታላችሁ። ልጅ ይዛ እንጀራ ትጋግራለች። አታ ባልነቱ ይቅርና ልጁ እንኳን ከሆዴ እስኪወጣ እነዚህ ልጆች ከሞቱም እኔ ከሞትኩም ድንገት ከተረፍኩም አይታወቅም፣ በአመልያ ነው የምትወልጁ ተብያለሁ። ስለዚህ እስኪ ናና ልጆችህን እንኳን እኔ እንኳን ከሞትኩኝ ልጆቼን አንሳ፣ ዘመድ ምንም የለኝም። እሱ የተወለደበት ባደገበት አገር ነው ያለችው። እሷ ቤተሰቦቿ ጋር አይደለም ያለችው። ከስደት እንደመጣች እንግዲህ ወደ እሱ ነው የሄደችው። የተቀበላት እሱ ነው። በእንደዚሁ ተጀናጀነች። የሀገሬ ልጅ ነው በማለት አገባች፣ ወሰዳት። በሰርግ ሁሉን ነገር ገንዘቧን ምኗን ሙጥጥጥ ካደረገ በኋላ ስታረግዝ የ8 ወር ከሆነች በኋላ እንደገና በሷ ገንዘብ ደግሶ ሌላ ልጅ አገባባት ማለት ነው። ይሄንን እንዴት ታዩታላችሁ? ሴቶች ከዚህ ተማሩ። እውነቴን ነው የምላችሁ። በአብዛኛው ስደት ላይ ያለው ልካ ትበላለች። እንደዚህ ደግሞ ሰርግ ደግሶ ሌላ ሚስት ይኖረዋል። ይኸው እንደዚህ ይሄ ሁሉ ነገር ማለት በዚች ልጅ ላይ በትርንጎ ላይ የደረሰው በእኔም በአንቺም በዛችም የሚደርስ ነገር ነው። ስለዚህ ይሄን ነገር ልንማርበት ይገባል ወገኖቼ፣ እህቶቼ ተማሩበት። እውነቴን ነው የምለው። በጣም ነው የሚያሳዝን፣ በጣም ነው ልብ የሚሰብረው የሚደረገው ነገር። ኢትዮጵያ ውስጥ ወንዶች በጣም ጨክነዋል፣ ሴቶች መጫወቻ ሁነናል። ዋንትያን እዚህ ጋር ተመልከቱ። ሚዲያ ላይ የምትታወቀውን ዋንትያን ተመልከቷት። ትላንትና ከጎዳና ላይ የሚያነሳት አታ ኢቢኤሶች አንስተው ከህዝብ ጋር ካገናኟት በኋላ ካስረገዛት በኋላ በላዋ ላይ ሌላ ሴት ይዞ አልፈልግህም ስትል ውሸቱን ሰዎች በአሁን ሰዓት ሃይማኖትና ብሔር ከተነካ ሁሉም ያንቀጠቅጠዋል፣ መነጋገሪያ እንደሚሆን ታውቃላችሁና ሀሰስያ ስላለብን ማለት ነው። Sensitivity ን አለብን የዝርያ ነገርና የብሔር ነገርና የሃይማኖት ነገር ሲነሳ ሁላችንም ያንጨረጭረናል። እና ይሄ ነገር ስላለ ብቻ ምን አለ ውሸቱን መጥቶ ወንዶችን አትመኑ። የምሬ ነው ምላችሁ። ምንድነው ያለ መጥቶ ሰምታችኋል። ማርያም አታማልድም እንዴት በስልታ ያምላላችሁ እንደዚህ ያለች እንደዚህ ያለች ብሎ ከሃይማኖት ጋር ውሸቱን አነካካ። በፍጹም አይደለም አለች። በፍጹም ሲጀምር ሃይማኖት ተዋውቀው ነው የገቡት። ሌላ ሴት ይዞባት እንደዛ ከሆነ ለሰዎች ወጥቼ ላሳውቅ ስል እንዳታሳውቂ እንዳታሳውቂ አለኝ። ከዛን ቀድሞ በስልክም ነግሮኝ ነበረ። ቀድሞ ሂዶ ነው እንደዚህ ብሎ ያለው ብላለች ማለት ነው። እንግዲህ አስቡት ይህንን ነገር ማለት ነው። የእሷን ስም ለማጥፋት ከህዝብ ጋር ለማጣላት፣ እሷ የህዝብ ልጅ ናት፣ ታዋቂ ናት፣ ሁሉም ያውቃታል ማለት ነው።
እና እሱ ራሱን እንትን ለማለት እሷን ለማስጠቆር እሱን ተንኮለኛ ነህ ነገረኛ እንዳይባል ክፉ ነህ እንዳይባል የእሷን ስምና ሴቶች በአሁኑ ሰዓት የሚታመን ወንድ የለም። እያንዳንድሽ ራስሽን ጠብቂ። እውነቴን ነው። በጣም ወንዶች ከፍተዋሉ። ሴት መሆን ኃጢአት ሆኗል። ሴት መሆን ምን እንደሆነ አላቅም፣ በደል ሆኗል። በአሁኑ ሰዓት ሴት ልጅ አይስጠኝ ማለት እየጀመርን ነው። ለምን መሰላችሁ? ጥቃት እየበዛባት ስለሆነ የምትደፈር ሴት ናት። አግብቶ የሚክዳት ሴት ናት። ገንዘቧ የምትበላ ሴት ናት። ወንዶች እንደዚህ ክፉ ወንዶች ልቦና ይስጣችሁ እና የሚታመን ሰው የለም። የትርንጎ ታሪክ በጣም ያሳዝናል። ሁለት ልጅ ይዛ ትሰቃያለች። አልመጣም ማለች፣ ለምኜው እንኳን አልመጣም፣ ዘመዶቼ የሉም፣ አልታረስኩም፣ ገና የ3 ወር ህጻን ናቸው እነሱ። የ3 ወር ህጻን ይዛ እንግዲህ አንድ በጀርባ አንድ በእጇ የያዘች፣ ያው ካልበላችም መኖር አችልም፣ እነዚህን ልጆች ማጥባትም አችልም። እና በጣም ነው የሚያሳዝነው። ምች መቶኝ ሲተኙ ይሉኛል እነሱ ትንሽ አንዱ ሲተኛ አንዱ ይነሳል። ወንድና ሴት ናቸው፣ አንድ ላይ አይተኙም፣ አንድ ላይ አይነሱም አለች። ተኙልኝ ብዬ ልብስ ሳጥብ እንጀራ የጋገርኩ ልብስም እያጠብኩ ወደ ውጭ ስወጣ ምች መቶኝ ከንፈሬ ሁሉ ቆሳስሏል። በጣም ነው የማሳዝነው ብላለች ማለት ነው። እሷም አልታረሰች እንኳን ሁለት ወልዳ አንድ ወልደው ኢትዮጵያ እንክብካቤ አለ አራስ ስትታረስ፣ እች ግን ዘመድ የለ ምን የለ ብቻዋን እሱን ተከትላ የእሱ አገር ሆና ይህን አክል በደል አደረሰባት። ብዙ ነገር አለ የምናገረው ግን አሁን መናገር አልችልም ብላለች። ለምን ስትባል እንዳለችው አሁን እያስፈራሩኝ ነው። በዛ ላይ ወንድሞቹ መጥተው 5000 ስንት አለች እንቁላል የዶሮ እርባታ አላት እና እንቁላሉን እንዳለ ሰባበሩ ገብተው አለች። የዶሮቹን እንቁላል ይህን ሁሉ እንቁላል ሰባበሩባት እንዳለ በቃ አሁን እንግዲህ ብዙ ነገር በደል በዘመዶቹ ወንድሞቹ፣ ቤተሰቦቹ በደል እያደረሱብኝ ነው፣ ለህይወቴ እፈራለሁ እና ወደ አዲስ አበባ ወደ ሌላ ቦታ ውሰዱኝና የሆነ ቦታ ወደ አዲስ አበባ እንኳን ልጆቼን ይዤ ከዚህ ከወጣሁኝ ብዙ የምናገረው ሚስጥር አለ፣ ብዙ የሚማሩበት ነገር አለ እና እርዱኝ እያለች ነው። እንርዳት እውነት። በተለይ በጣም ብር ያላችሁ ወደ Europe ወደ አሜሪካ ያላችሁ ትንሽ ብር ብትልኩ ለእሷ ብዙ ያገለግላታል እና እርዷት። እውነቴን ነው። $100፣ $50፣ 100 ዩሮ፣ 50 ዩሮ እንርዳት ይችል ልጅ ለልጆቹ ሲባል ማለት ነው። ሌሎች ሴቶች ግን ተማሩበት ከዚህ ነገር፣ ከዚች ልጅ ተማሩበት። ለወንዶች ሁሉ ነገራችሁን አትስጡ፣ በቃ አታግቡ። ቤተሰብ ያወቀው ፀሐይ የሞቀው ነገር እሱንም ቢሆንም ገንዘብሽን ለብቻሽ የራስሽን ነገር ይዘሽ አይታወቅም። ገና በ8 ወር ነፍሰ ጡር ሆና ሌላ ሚስት በራሷ ገንዘብ ፈጣሪን የማይፈራ እና በህግ መጠየቅ አለበት ይሄ ሰው። እርግጠኛ ነኝ በህግ ይጠየቃል። እሷ ከዛ ከወጣች ብዙ ነገር ማውጣው አለ፣ ግን እዚህ ጋር እያስፈራሩኝ ነው፣ ለህይወቴ እፈራለሁ እና ማውራት አልቻልኩም ብላለች። ወደ አዲስ አበባ ከመጣች ደግሞ በቪዲዮ ቀርባ ደግሞ ብዙ ነገር የምትናገረው ነገር አለች ልጅ ብዙ ነገር። ሴቶች ተማሩ፣ ሴቶች ተማሩ። እውነቴን ነው የምልህ፣ አታልቅሱ። ሁሌ አልቃሽ አንሁን፣ እናስለቅስ እኛም ወንዶችን ለምን እናልቅስ እንዴ? እነሱ ናቸው እንደዚህ እያደረጉ እኛን የሚያስለቅሱን፣ እነሱ ያልቅሱ እንጂ። እና የሴቶች ጥቃት ይቁም። ሁላችሁም ፍትህ ለሴቶች በሉ። እውነቴን ነው ምላችሁ። ሲደፈሩ ሴት፣ አግብተው ሲክዷቸው ሴት፣ ገንዘብ ሲበላ ሴት፣ በስንቱ ልበጥበጣለች በሶ። ለማንኛውም ራሳችሁን ጠብቁ። ሁላችሁም ከዚህ ህይወት መማር አለባችሁ። እያንዳንዳችሁ ከዚች ልጅ ህይወት ያስተምራል እንጂ አይጎዳችሁም። ገንዘብ በተለይ ፍቅረኛ ምናምን እያላችሁ ኦንላይን ላይ የኦንላይን ፍቅር፣ የርቀት ፍቅር ማታውቁትን ሰው ጀንጅኖ ጀንጅኖ ገንዘባችሁን በልቶ ጭራሽ ድፍረቱ ልጆቹንም አላየ ሆስፒታል እንኳንና ስትል እምቢ ብሎ ጎረቤቶች ለነፍስ ብለው ሄደው አብረዋት ስትወልድ ምናምን እስከ ቤት ይዘዋት መጡ። በጣም ነው የሚያሳዝነው። በቃ ታሪኳን ገብታችሁ መሲ ጋ ስሙት ማለት ነው እስከ መጨረሻው። እና በጣም ከባድ ነው አይደለም ፎቶውን መቅደድ። እሱን ራሱ በህይወት ብታገኘውና ብታቃጥለው ደስ ይለኛል እንደኔ ማለት ነው። እንደዚህ አይነቱ አባትም ሊባል ልጆቹን እኔ ብሆን ራሱ ልጆቹ ራሱ በሱ ስም እንዲጠሩ አልፈልግም። እውነቴን ነው ምለው። ይሄ አባት ነው እንዴ ባለጌ። ለማንኛውም ተማሩበት እህቶቼ። Like፣ share፣ subscribe አድርጉ። አመሰግናለሁ። እንማርበት አስተማሪ ነገር ስናይ ነገ በኔ እያልን እሺ። እወዳችኋለሁ። Bye።